ሰላም ጤና ይስጥልን። የተወደዳችሁ የኤችጄን ቤተሰቦች፣ የአክብሮት ሰላምታችን በያላችሁበት ይድረስ። እነሆ የዕለቱን የተመራረጡ መረጃዎች ይዘንላችሁ መጥተናል። በቅድሚያም ርዕሰ ጉዳዮቹን እናስተዋውቃችሁ። በቱርክ ሰሜናዊ ምዕራብ ክፍል በምትገኝ ባልኪሰር ግዛት በሬክተር ስኬል 6.1 የሆነ የመሬት መንቀጥቀጥ ተከሰተ። በኢትዮጵያ በገበያ ላይ ያለው የቡና አቅርቦትና ፍላጎት አለመጣጣም ለዋጋ መጨመሩ ምክንያት ሆኗል ተባለ። 15 ኤርትራውያን ወደ ዩናይትድ ኪንግደም ለመግባት በማቀዝቀዣ መኪና ውስጥ ተደብቀው ተገኙ። በየዕለቱ ትኩስ፣ ትክክለኛና ወቅታዊ መረጃዎችን የሚያገኙበት፣ የተመረጡ አስተማሪ ታሪኮችና ክስተቶችን ወደ እናንተ የሚያደርሰው ኤችጄን ዕለታዊ የመረጃ መርሃ ግብራችን እነሆ ተጀምሯል። በቆይታችን ቀደም ብለን የጠቃቀስናቸው መረጃዎች ጨምሮ አዳዲስ መረጃዎችን አክለን ወደ እናንተ እናደርሳለን። እንደተለመደው መረጃዎቻችን ለብዙዎች እንዲደርሱ like፣ share፣ subscribe በማድረግ ቤተሰብ ይሁኑን። የኤሌክትሪክ ሽያጭ ዋጋ ማስተካከያ ለቀጣይ 3 ዓመታት ይቀጥላል ተባለ። የኤሌክትሪክ ሽያጭ ዋጋ ማስተካከያ በእቅዱ መሰረት ለቀጣይ 3 ዓመታት እንደሚቀጥል የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የተቋሙ ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ እንደተናገሩት፣ ተቋሙ ከ10 ዓመታት በላይ የታሪፍ ማሻሻያ ሳያደርግ በከፍተኛ ብድር የኃይል ተደራሽነትን የሚያሳድጉ የኃይል መሰረተ ልማት ስራዎችን ሲያከናውን ቆይቷል ብለዋል። ዋና ስራ አስፈጻሚው ኢንጂነር አሸብር ይህንን ያሉት ነሐሴ 1 ቀን 2017 ዓ.ም በተቋሙ የ2017 በጀት ዓመት እቅድ አፈጻጸምና በ2018 በጀት ዓመት እቅድ ዙሪያ ለመገናኛ ብዙኃን በሰጡት መግለጫ ላይ ነው። በዚህም ተቋሙ የህልውና አደጋ ውስጥ በመግባቱ በመንግስት በኩል የአገር ውስጥ ዕዳ ጫና ስረዛ እንደተደረገለት አስታውሰዋል። በተጨማሪም ተቋሙ የፋይናንስ ቁመናውን ለማሻሻል፣ የኃይል ሽፋንን ለማሳደግና የኦፕሬሽንና የፕሮጀክት ወጪዎችን ለመሸፈን በጥናት ላይ ተመስርቶ የታሪፍ ማሻሻያ መተግበሩን ዋና ስራ አስፈጻሚው ተናግረዋል። የታሪፍ ማሻሻያው በየሩብ ዓመቱ ተከፋፍሎ በቀጣዮቹ 3 ዓመታት ተግባራዊ የሚደረግ መሆኑን ኢንጂነር አሸብር አንስተዋል። የታሪፍ ማሻሻያው ከጎረቤት ሀገር አንጻር ሲታይ አሁንም እጅግ ዝቅተኛና የተቋሙን ወጪ መሸፈን የማይችል መሆኑንም ገልጸዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በዋሽንግተን ዲሲ የሚታዩ ወንጀሎችን ለመከላከል ቃል ገብተው በከተማዋ የሚገኙ ቤት የሌላቸው ሰዎች መውጣት አለባቸው አሉ። የከተማዋ ከንቲባ ግን ዋይት ሀውስ ዋና ከተማዋን ከባግዳድ ጋር በማነጻጸሩ ተችተዋል። እሁድ ዕለት በማህበራዊ ሚዲያቸው ላይ የምትቆዩበት ቦታ እንሰጣችኋለን፣ ነገር ግን ከዋና ከተማዋ የራቀ ነው በማለት ለጥፈዋል። የሪፐብሊካኑ ፕሬዚዳንት ከተማዋን ከዚህ በፊት ከነበረችው የበለጠ አስተማማኝና የበለጠ ውብ ለማድረግ ስለወጠኑት እቅድ ሰኞ ዕለት ጋዜጣዊ መግለጫ ለመስጠት ቀጠሮ ይዘዋል። የከተማዋ ከንቲባ ዲሞክራቷ ሙሪየል ቦውሰር የወንጀል መጨመር እያጋጠመን አይደለም ሲሉ አስተባብለዋል። ትራምፕ ባለፈው ወር ቤት የሌላቸው ሰዎች በቀላሉ በቁጥጥር ስር ለማዋል የሚያስችል ትዕዛዝ የፈረሙ ሲሆን፣ ባለፈው ሳምንት ደግሞ የፌዴራል ሕግ አስከባሪ አካላት በዋሽንግተን ዲሲ ጎዳናዎች እንዲሰማሩ ትዕዛዝ ሰጥተዋል። ትራምፕ እሁድ ዕለት በትሩዝ ሶሻል ገጻቸው ላይ ቤት አልባዎች መውጣት አለባቸው ወዲያውኑ ሲሉ ጽፈዋል። የምትቆዩበት ቦታ እንሰጣችኋለን፣ ነገር ግን ከዋና ከተማዋ ርቆ በሚገኝ ስፍራ ነው። ወንጀለኞች እናንተ መውጣት አይጠበቅባችሁም። የሚገባችሁ ቦታ እስር ቤት እናስቀምጣችኋለን። ድንኳኖችና ቆሻሻዎችን ከሚያሳዩ ምስሎች አያይዘው በለጠፉ ጽሑፍ ደጉ ሰው ብሎ ነገር አይኖርም፣ ዋና ከተማችን እንዲመለስ እንፈልጋለን፣ በጉዳዩ ላይ ለሰጣችሁት ትኩረት እናመሰግናለን ብለዋል። ፕሬዚዳንቱ ስላቀዱት ዝርዝር ሁኔታ በይፋ የሚታወቅ ነገር የለም። ነገር ግን እንደ አውሮፓውያኑ አቆጣጠር በ2022 ባደረጉት ንግግር ቤት የሌላቸውን ሰዎች ከከተማዋ ውጪ ርካሽ በሆነ አካባቢ ላይ ከፍተኛ ጥራት ወዳላቸው የመታጠቢያ ቤቶችና የሕክምና ባለሙያዎች ተደራሽ ወደሚሆኑባቸው ድንኳኖች እንዲዘዋወሩ ሀሳብ አቅርበው ነበር። አርብ ዕለት ትራምፕ የፌዴራል አካላት በዋሽንግተን ዲሲ ከቁጥጥር ውጪ የሆነውን ወንጀል ለመግታት እንዲሰማሩ አዘዋል። የፌዴራል የጸጥታ አካላቱ ከዩኤስ ፓርክ ፖሊስ፣ ከመድኃኒት ቁጥጥር አስተዳደር፣ ከኤፍቢአይ እና ከዩኤስ ማርሻል የተውጣጡ ይሆናሉ ተብሏል። ቅዳሜ ምሽት እስከ 450 የሚደርሱ የፌዴራል የጸጥታ አካላት መሰማራታቸውን የዋይት ሀውስ ባለስልጣናት ለናሽናል ፐብሊክ ሬዲዮ ተናግረዋል። እርምጃው የመጣው የ19 ዓመቱ የቀድሞ የመንግስት ቅልጥፍና ቢሮ ሰራተኛ ወይንም ዶጅ በዋሽንግተን ዲሲ የመኪና ስርቆት ሙከራ ከተፈጸመበት በኋላ ነው። ትራምፕ ስለዚህ ክስተት በማህበራዊ ድረገጾች ላይ ደም የፈሰሰው የሚታይ ተጎጂ ፎቶ ለጥፈዋል። ከንቲባ ባውሰር እሁድ ዕለት ለኤምኤስኤንቢሲ እንደተናገሩት እንደ አውሮፓውያን አቆጣጠር በ2023 የወንጀል መጠኑ በከፍተኛ ሁኔታ መጨመሩ እውነት ነው። ይህ ግን 2023 አይደለም። ባለፉት 2 ዓመታት ከዚህ ከተማ ውስጥ የሚፈጸሙ ጥቃት የተቀላቀለባቸውን ወንጀሎች በመቀነስ በ30 ዓመታት ውስጥ ዝቅተኛ ደረጃ ላይ እንዲደርስ ማድረግ ችለናል። የዋይት ሀውስ ምክትል ኃላፊ ስቴፈን ሚለር የዩኤስ ዋና ከተማን ከባግዳድ የበለጠ አደገኛ ማለታቸውን በመጥቀስ ወቅሰዋል። ቦሰር በጦርነት ከተመታች ሀገር ጋር የሚደረግ ማንኛውም አይነት ንጽጽር የተጋነነና ሐሰት ነው ብለዋል። ዋሽንግተን ዲሲ ከሌሎች የአሜሪካ ከተሞች ጋር ስትነጻጸር ከፍ ያሉ ግድያ ወንጀሎች የሚፈጸምባት ሲሆን ባለፉት 7 ወራት በድምሩ 98 ግድያዎች ተመዝግበዋል። ይህም በዋና ከተማዋ የግድያ ወንጀሎች ከ10 ዓመታት በፊት ከነበሩት እየጨመሩ መምጣታቸውን ያሳያልም ተብሏል። ነገር ግን በጥር ወር የወጣው የፌዴራል መረጃ እንደሚያመላክተው ዋሽንግተን ዲሲ ባለፈው ዓመት ዝቅተኛ ኃይል የተቀላቀለባቸው ወንጀሎችን አስመዝግባለች። ትራምፕ ሰኞ ዕለት በዋይት ሀውስ በአሜሪካ መዲና የሚካሄደውን የኃይል ጥቃት ለማስቆም ያላቸውን እቅድ ይፋ ለማድረግ ጋዜጣዊ መግለጫ እንደሚሰጡ ተናግረው ነበር። እሁድ ዕለት ከቀኑ 10 ሰዓት ላይ በሚኖረው ዝግጅትም በከተማው ውስጥ ወንጀልን፣ ግድያንና ሞትን ማስቆም እንዲሁም የከተማዋን እድሳት በሚመለከቱ ጉዳዮች ላይ እንደሚናገሩም አስታውቋል። በዋሽንግተን ዲሲ የመኖሪያ ቤት እጦትን ለመቀነስ የሚሰራው ኮሚኒቲ ፓርትነርሺፕ ለሮይተርስ የዜና ወኪል እንደገለጸው 700 ሺህ ነዋሪዎች ያሉት ከተማ 3782 ሰዎች ቤት አልባ ናቸው። አብዛኞቹ በሕዝብ መኖሪያ ቤት ወይንም በድንገተኛ መጠለያዎች ውስጥ የነበሩ ሲሆን 800 ያህሉ ግን ጎዳና ላይ እንደሚኖሩ ተደርገው ይቆጠራሉ። በርካታ ኤርትራውያን አትክልቶችን በሚያጓጉዝ የማቀዝቀዣ ከባድ ተሽከርካሪ ውስጥ በአደገኛ ሁኔታ ተደብቀው ሲጓዙ መገኘታቸው ተገለጸ። አንድ ሕፃንን ጨምሮ ብዛታቸው 15 መሆኑ የተነገረው ኤርትራውያኑ ከፈረንሳይ ተነስተው በማቀዝቀዣ መኪና ውስጥ ተደብቀው ወደ ዩናይትድ ኪንግደም ሊያመሩ እንደነበረ የፈረንሳይ የዜና ወኪል ኤኤፍፒ ዘግቧል። ኤርትራውያኑ ስደተኞች በከባድ መኪናው የማቀዝቀዣ ክፍል ውስጥ የተገኙት ቅዳሜ ዕለት ሲሆን በኃይለኛ ቅዝቃዜ ምክንያት የድረሱልኝ ጥሪ ማሰማታቸውን የመኪናው አሽከርካሪ ገልጿል። የፈረንሳይ ሕክምና ባለሙያዎች ሕገወጥ ስደተኞቹ በከባድ ቅዝቃዜ በመጎዳታቸው የሕክምና ድጋፍ እንዲያገኙ ማድረጋቸውን የዜና ወኪሉ ዘግቧል። የአካባቢው አስተዳደር ሰራተኛ የሆነው ክሪስቲን ቬድላጎ ኤርትራውያኑ ስደተኞች በተሽከርካሪ ውስጥ የነበሩበት የቅዝቃዜ ደረጃ በመኪና ውስጥ ለበርካታ ሰዓታት መቆየታቸውን ያሳያል ብሏል። አሽከርካሪው ስለ ሁኔታው ለአካባቢው ባለስልጣናት ካሳወቀ በኋላ ፖሊስና የሕክምና ባለሙያዎች ደርሰው ስደተኞቹን ከቀዝቃዛው የመኪና ክፍል እንዲወጡ አድርገዋል። ከመካከላቸውም በቅዝቃዜው የተጎዱ አራት ስደተኞች ወደ ሆስፒታል ተወስደው ሕክምና እየተደረገላቸው ሲሆን አራቱ ከ18 ዓመት በታች በመሆናቸው እንክብካቤ ለሚያደርግ ድርጅት ተላልፈው መሰጠታቸውም ተገልጿል። ከ15 ሰዎች መካከል አንዷ ሴት መሆኗን የአካባቢው ባለስልጣን ጨምሮ ገልጿል። የፈረንሳይ ፖሊስ የታደጋቸው አብዛኞቹ ስደተኞች በሕገ ወጥነት ተፈርጀው ከሀገሪቱ ለቀው እንዲወጡ ታዘው የነበሩ መሆናቸው ታውቋል። ኤርትራውያኑ ተደብቀውበት የነበረው የቀዘቀዙ አትክልቶችን ያጓጉዝ የነበረው የጭነት ተሽከርካሪ ሾፌር ላይ በፖሊስ ምንም አይነት ምርመራ እንዳልተደረገለት የኤኤፍፒ ዘገባ ያስረዳል። በሰሜን ፈረንሳይ ወደ ብሪታንያ በሚሄዱ መርከቦች እንዲሁም ሁለቱን ሀገራት በሚያገናኘው በእንግሊዝ ቻናል ላይ ጥብቅ ፍተሻ ቢደረግም ስደተኞቹ አሁንም ወደ ዩናይትድ ኪንግደም በሚሄዱ መኪኖች ላይ ተደብቀው መሳፈራቸው አልቀረም። ከፈረንሳይ ወደ ዩናይትድ ኪንግደም በሚደረጉ ጉዞዎች አሁንም ተመራጩ መንገድ በአነስተኛ ጀልባዎች ማቋረጥ ነው። ባለፉት 7 ወራት በእንግሊሽ ቻናል አነስተኛ ጀልባን በመጠቀም 25436 ስደተኞች ወደ ዩኬ አቋርጠዋል። በአዲሱ የዩኬ መንግስት አሰራር መሰረት በአነስተኛ ጀልባ ዩኬ የሚገቡ ስደተኞች ተይዘው ወደ ፈረንሳይ እንዲመለሱ ይደረጋል። በእያንዳንዱ በሚመለስ ስደተኛ ምትክ ደግሞ የዩናይትድ ኪንግደም መንግስት ወደ ዩኬ በጀልባ ለማቋረጥ ያልሞከረ ጥገኝነት ጠያቂ የደህንነትና የተገቢነት መስፈርቶችን ካለፈ ይቀበላል። ዓለም አቀፉ የስደተኞች ድርጅት አይኦኤም እንደ አውሮፓውያን አቆጣጠር በ2024 82 ስደተኞችን በአነስተኛ ጀልባ ወደ እንግሊዝ ለማቋረጥ ሲሞክሩ መሞታቸውን ገልጿል። በ2025 ሰኔ ወር መጨረሻ ደግሞ 18 ሰዎች ሞተዋል። እንደ አውሮፓውያኑ አቆጣጠር እስከ መጋቢት 2025 ድረስ በአነስተኛ ጀልባ ሆነው ወደ ዩናይትድ ኪንግደም ለመግባት ከሞከሩ ዜጎች መካከል ቀዳሚዎቹ አፍጋኒስታውያን ሲሆኑ 5766 ናቸው። ሶሪያውያን በመቀጠል 4368፣ ኤርትራውያን በ4229 በሶስተኝነት ተቀምጠዋል። በገበያ ላይ ያለው የቡና አቅርቦትና የፍላጎት አለመጣጣም ለዋጋ መጨመሩ ምክንያት ሆኗል ተባለ። በኢትዮጵያ ያለው የገበያ አቅርቦትና ፍላጎት አለመጣጣም ችግር ለሀገር ውስጥ የቡና ዋጋ መጨመር ዋነኛ ምክንያት ሆኗል ሲል የኢትዮጵያ ምርት ገበያ ኮርፖሬሽን ገልጿል። ባለፉት ጥቂት ወራት የሀገር ውስጥ የቡና ዋጋ በከፍተኛ ሁኔታ ጭማሪ ያሳየ ሲሆን፣ ከወራት በፊት በ400 ብር ይሸጥ የነበረው የ1 ኪሎ ቡና ዋጋ አሁን ላይ ከ1000 ብር በላይ በሆነ ዋጋ እየተሸጠ ይገኛል። ይህም የዋጋ መናር በሀገሪቱ ኢኮኖሚና በህብረተሰቡ የዕለት ተዕለት ኑሮ ላይ በርካታ አሉታዊ ተጽዕኖችን እያመጣ እንደሚገኝ ተገልጿል። የኢትዮጵያ ምርት ገበያ ኮርፖሬሽን የኮሚኒኬሽን ኃላፊ አቶ ዳዊት ሙራ ለአህዱ ሬዲዮ እንደገለጹት፣ ጥራት ያለው ቡና በአብዛኛው ወደ ውጭ ሀገር መላኩና በሀገር ውስጥ ያለው የቡና አቅርቦት ካለው ፍላጎት ጋር አለመጣጣሙ ለሚስተዋለው የዋጋ ጭማሪ ምክንያት ሆኗል ብለዋል። በበጀት ዓመቱ ኢትዮጵያ የተሻለ ብዛትና ጥራት ያለው የቡና ምርት ማግኘቷን የጠቀሱት ኃላፊው፣ ኢትዮጵያ ወደ ውጭ ሀገር ከምትልካቸው ዋና ምርቶች መካከል ቡና አንዱ መሆኑን አንስተዋል። ይሁን እንጂ የሚገኘው ጥራት ያለው የቡና ምርት አብዛኛው ወደ ውጭ እየተላከ በመሆኑ እንዲሁም የሀገር ውስጥ የቡና ተጠቃሚዎች ቁጥር እየጨመረ በመምጣቱ ምክንያት ያለው አቅርቦት ከፍላጎቱ ጋር አልተመጣጠነም ሲሉም አክለዋል። ከዚህ በተጨማሪም የዓለም የቡና ገበያ ፍላጎት ዋጋ መጨመሩና ኢትዮጵያ በዘንድሮ ዓመት ለዓለም ገበያ ከፍተኛ መጠን ያለው ቡና ማቅረቧ በሀገር ውስጥ ገበያው ላይ ጫና ማሳደሩን ገልጸዋል። በተጨማሪም በተለያዩ የአገሪቱ አካባቢዎች በሚስተዋሉ የጸጥታ ችግሮች ምክንያት በቂ ቡና ወደ ገበያ እየቀረበ አለመሆኑን ሌላኛው ለቡና ዋጋ መጨመር ምክንያት ስለመሆኑም ተናግረዋል። በመሆኑም የቡና ዋጋ መናርን ለመፍታት ዋነኛ መፍትሄ ምርትና ምርታማነትን መጨመር በመሆኑ ትኩረት ተደርጎ እየተሰራበት እንደሚገኝም ገልጸዋል። እንዲሁም በሀገሪቱ እየተስተዋለ ያለውን የቡና ገበያ ዋጋ መጨመርን ለማረጋጋት ፍላጎትና አቅርቦት ተጣጥሞ እንዲሄድ የሚያደርግ የገበያ ስርዓት ለመዘርጋት እንደሚሰራም አጽንኦት ሰጥተውበታል። በኢትዮጵያ ከ2000 በላይ የቡና አምራች አርሶ አደሮች ምርታቸውን በቀጥታ ለዓለም ገበያ እያቀረቡ መሆኑን ግብርና ሚኒስቴር በቅርቡ ማስታወቁ ይታወሳል። በቱርክ ሰሜን ምዕራብ ክፍል በምትገኘው ባሊኬሰር ግዛት በሬክተር ስኬል 6.1 የሆነ የመሬት መንቀጥቀጥ ተከስቷል። እሁድ አመሻሽ ላይ በተከሰተው የመሬት መንቀጥቀጥ አደጋ የአንድ ሰው ሕይወት ሲያልፍ በርካቶች መቁሰላቸው ተነግሯል። የሀገሪቱ የውስጥ ጉዳይ ሚኒስትር አሊ የርሊካያ እንዳስታወቁት በሴንድሪጊ ከተማ በተከሰተው የመሬት መንቀጥቀጥ አደጋ የ81 ዓመት አዛውንት ሕይወት ማለፉን አረጋግጠዋል። እንዲሁም በተፈጠረው የመሬት መንቀጥቀጥ 29 ሰዎች ሲቆስሉ 16 ህንፃዎች መፈራረሳቸውን ሚኒስትሩ ተናግረዋል። የቱርክ አደጋ ስጋት ስራ አመራር ኤጀንሲ እንደገለጸው የመሬት መንቀጥቀጡ በአካባቢው ሰዓት አቆጣጠር ከምሽቱ 1 ሰዓት ከ53 ላይ የተከሰተ ሲሆን እስከ ኢስታንቡል ድረስ መሰማቱንም አስታውቋል። የቱርክ ፕሬዚዳንት ረሲፕ ጣይብ ኤርዶጋን በመሬት መንቀጥቀጡ አደጋ ጉዳት የደረሰባቸው ዜጎች በቶሎ እንዲያገግሙ ምኞታቸውን ገልጸዋል። ፕሬዚዳንቱ በኤክስ ገጻቸው ላይ አገራችንን ከማንኛውም አይነት አደጋ አምላክ ይጠብቃት ሲሉም ጽፈዋል። ቱርክ በተደጋጋሚ የመሬት መንቀጥቀጥ አደጋ የሚያጋጥማት ሲሆን በ2023 7.8 የመጠን መለኪያ ያለው የመሬት መንቀጥቀጥ ተከስቶ ከ53 ሺህ በላይ ሰዎችን ሕይወት መቅጠፉም ይታወሳል። ውድ የኤችጂኤም ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እኚህን ይመስላሉ። በየቀኑ ትኩስ መረጃዎችን ለማግኘት like፣ share፣ subscribe በማድረግ ተወዳጁን አብራችሁን ስለነበራችሁ እናመሰግናለን።